ዛሬም በሌላ ስራ ተመልሰን መጥተናል። በመኪናው ዘርፍ ሀገር ውስጥ የሚሰሩ ስራዎችን ለማየት ዛሬ አዲስ አበባ አበበ ቢቂላ ስቴዲየም አካባቢ እንገኛለን። እዚህም መጥተን አንዳንድ ስራዎችን ከመኪና ጋር የተገናኙ ሀገር ውስጥ የሚመረቱ ስራዎችን ለማየት እዚህ ተገኝተናል። ቆይታችሁ እስከ መጨረሻ ከኛ ጋር ይሁን። ይህ ራይስ ኢትዮጵያ ነው። እንዴት ነህ?
ሰላም ነው።
ደህና ነህ?
እንዴት አለ?
አማን ነው?
እግዚአብሔር ይመስገን።
አለን አለን።
ሰላም ነው። እንኳን ወደ ሹምበዛ ፈቃዱ ኢንጂነሪንግ በሰላም መጣችሁ።
እንኳን በሰላም ጠበቃችሁን።
ግቢ ውስጥ ያሉ አንዳንድ ነገሮችን፣ የሚሰሩ የስራ ሂደቶችን፣ ምርቶችን፣ አገልግሎቶችን፣ የምንሰጣቸውን ስራዎች በቅደም ተከተል ላሳይህ እወዳለሁ። ከዛ በፊት ግን ያው ስራ ላይ አንዳንድ ነገሮች ስላሉ ልብስህ እንዳይቆሽሽ አንድ ጃኬት ነገር አዎ መቀየር አለብህ።
Okay፣ ልብስ ልቀይር።
እሱን ቀይርና ወደዛ እንሄዳለን ማለት ነው።
እሺ።
ያው እንግዲህ አሁን ልብስህን ቀይረህ ወደዚህ ክፍል መጥተሃል። ያው ይሄ ክፍል የ sheet metal manufacturing ክፍል ነው። Sheet metal የሚመረትበት ክፍል ማለት ነው። ተፈላጊውን ቅርጾች ይዘው ወደ ምርት የሚገቡበት ክፍል ነው ማለት ነው። ስለዚህ ይሄ ማሽን የምታየው የ shearing machine ወይም የመቁረጫ ማሽን ይባላል። እዚህ ጋር ከባለ 0.9 mm እስከ ባለ 6 ላሜራ ድረስ 6 mm ድረስ መቁረጥ የሚችል ማሽን ነው።
መቁረጥ ይችላል።
ስራችንም ይህንን ያማከለ ስራ ይሆናል ማለት ነው። ከባለ 6 ጀምሮ ያሉ ስራዎችን ነው የምንሰራው በብዛት ማለት ነው። ስፖንዳ ላይ መኪና የሚሰራ ስራ ላይ ማለት ነው። ስለዚህ ከዚህ እንጀምራለን። የስራ ድርሻዬ በ manufacturing የስራ ዘርፍ ሙሉ ስራውን መቆጣጠር ወይም የ manufacture head ነኝ ማለት ነው።
Okay፣ ስለዚህ ሁሉንም ነገር
ከ raw material እስከ quality body ተመርቶ እስከ inspection finishing ድረስ ያለውን ስራ process ሙሉ የምከታተለው እኔ ነኝ ማለት ነው።
ቆንጆ። ስለዚህ እስከ መጨረሻ ከአንተ ጋር ቆይታ እናደርጋለን ማለት ነው።
መልካም።
አጋጣሚ ሆኖ እንግዲህ እኛም የ local manufacturing፣ የሀገር ውስጥ manufacturing ላይ ትኩረት አድርገን ነው የምንሰራው። ኢኒሺዬሽን መፍጠር የምንፈልገውም በዛው ዘርፍ ነው። ከዚህ ማሽን ጀምሮ ያሉትን ስራዎች በሙሉ እናያለን ማለት ነው እየወጣን።
መልካም፣ እንደዛ ነው የምናደርገው ማለት ነው።
እሺ፣ አሁን እዚህ ምንድን ነው የሚሰሩት?
አሁን እዚህ ጋር የሚሰራው መጀመሪያ ግብአታችን ለዚህ ክፍል ላሜራና የብረት ላሜራና አልሙኒየም ሊሆን ይችላል ማለት ነው። አልሙኒየም እንዳስፈላጊነቱ ነው የሚሆነው። ላሜራ ግን እንደምታያቸው በየ thickness ኡ በተለያየ thickness ይቀመጣል። Order batch order በመጠቀም በሚሰጣቸው drawing መሰረት ስራቸውን መስራት ይጀምራሉ ማለት ነው። አሁን ለምሳሌ ዛሬ ጠዋት የሻንሲ ምርት ወይም የመኪናው ተደራቢ ሻንሲ ምርት የሚባል የተቆረጠ አለ ማለት ነው። ይሄ የሚቆረጠው እዚህ ጋር ነው ማለት ነው። ይሄ ምርት ይጀመራል። ከዚህ በኋላ ወደ የትኛው ነው የሚሄደው ማለት ነው? ወደ ማጠፊያ ማሽን ማለት ነው የሚሄደው። ባለ 6 ላሜራ ነው። የመኪና ተደራቢ ሻንሲ የሚባለው ይሄ ነው።
የመኪና ተደራቢ ማለት መኪናው አምርቶ ከሚመጣው ውጪ ቻንሲ ላይ የሚደረበው ማለት ነው።
ሻንሲ ላይ የሚደረበው ተደራቢ ሻንሲ ማለት ይሄ ነው። ይሄኛው ይቆረጣል።
አሁን thickness ኡ ስንት ነው?
ይሄ ባለ 6 mm ነው። 6 ሚሊ ሜትር ማለት ነው።
6 ሚሊ ሜትር
አዎ እሱ ነው። ይሄ ሻንሲ ነው የሚሆነው፣ ተደራቢ ሻንሲ ነው የሚሆነው። 125 ኩንታል የመጫን አቅም ላለው መኪና የሚሰራ ብረት ነው ማለት ነው። ይሄ አሁን ይሄንን ሲቆርጡ እናያለን። በመቀጠል ደግሞ ያለውን process አብረን እናያለን ማለት ነው።
እሺ።
ላሜራው አሁን ተቆርጧል። Size ኡ ቅድም እንደነገርኳችሁ ነው። ሜትር ከ50 በ3 ሜትር የሆነ size like እንደዚህ ተቆራርጦ አሁን ተቆርጦ ወደ ማጠፊያ ቦታ መጥቷል ማለት ነው። ይሄ የሚይዘው ቅርጽ U channel የሚባል ቅርጽ ይይዛል ማለት ነው። U structure ነው የሚይዘው። ከዚህ በመቀጠል ይሄን ያጥፉታል ማለት ነው።
አብረን እንስራ ዛሬ።
እሺ ይቻላል።
እሺ።
እሺ መስፍኔ፣ እንደምታዩት የሚታጠፍበት ቦታ ላይ እየተረሰሰ ነው ያለው ማለት ነው። ወይም bend የሚደረግበት ቦታ ላይ ምልክት እያደረጉ ነው። ከዚህ በመቀጠል ያው ማሽን ላይ በመሄድ ይታጠፋል ማለት ነው። Bending machine ይባላል።
ማጠፊያ ነው።
አዎ የማጠፊያ ማሽን ማለት ነው።
በምትፈልገው structure die እየቀያየርክ like እንዳየው ቅድም die ኦችን እየቀየርክ የምትፈልገውን ቅርጽ ታመጣለህ ማለት ነው። ያጥፍልሃል ማለት ነው። Hydraulic press በ hydraulic ነው የሚሰራው። አዎ hydraulic machine ናቸው። ያኛውም ሃይድሮሊክ ነው፣ bend shearing ማሽኑ፣ ይሄኛውም hydraulic machine ነው።
Okay፣ ይሄ ስንት ያህል thickness ነው ይሄ bend ማድረግ የሚችለው? ከስድስት በላይ ይችላል? አሁን
ከስድስት በላይ ይችላል፣ እስከ 8 ድረስ ይችላል። ግን length ኡ እርዝመታቸው matter ያደርጋል። ማርዘም የለም በ3 ሜትር አሁን በ8 load ስለሚበዛበት ያን ያህል ስታንዳርዱ ማሽኑ የተሰራበት እስከ ባለ 6 ነው። እስከ ባለ 6 ድረስ መስራት ይችላል። አዎ ትናንሽ ነገሮች ግን እስከ ባለ 8 ምናምን ይሰራበታል ማለት ነው።
90 ዲግሪ ላይ ነው bend የሚያደርገው።
90 ዲግሪ አዎ፣ U channel ማለት ያው 90 ዲግሪ ነው የሚሆነው። False ሻንሲ ተደራቢ ሻንሲ የምንለው ይሄ ይሆናል ማለት ነው። በአጠቃላይ አራት ፍሬ ያስፈልገናል በ3 በ3 ሜትር። ሀገራችን ውስጥ የሚገባው ላሜራ በ3 ሜትር ስለሆነ ማሽኖችም የመቁረጥ የማጠፍ አቅማቸው በ3 ሜትር ስለሆነ እነዚህ material ኦች አራት ፍሬ ያስፈልጉናል ማለት ነው።
Okay okay
ቁመቱ 18 የሆነ የራሱ development አለው።
okay
እሱ አልቆ እዚህ ጋር ይቀመጣል አራት ፍሬ ማለት ነው። እና ቅድም እንዳልኩ ዲግሪው በስነ ስርዓት ካልታጠፈ፣ በስነ ስርዓት 90 ዲግሪ ካልሆነ ከጊዜ በኋላ መኪናው ላይ ችግር ስለሚያመጣ በጣም ጥንቃቄ የሚፈልግ ነው። Thickness ኡም በጣም matter ያደርጋል። ከባለ 6 ያነሰ material የምትጠቀም ከሆነ ከሱ በላይ የሚጫነው ጭነትና የመኪናው አካል በራሱ ተጽዕኖ ስለሚያመጣበት thickness ኡም ወሳኝ ነው ማለት ነው።
Okay። ስለዚህ አሁን እዛ ልኬቱ ላይ በደንብ መጠንቀቅ አለባቸው ማለት ነው።
ጥንቃቄ በጣም ያስፈልጋል። ይሄ እንደምታየው አዲስ መኪና ነው።
ምንድን ነው የሚባለው?
ፉቶን ይባላል። 125 horse power የመጫን አቅም አለው።
Okay፣
240 ነው የፈረስ ጉልበቱ፣ 125 ፖርታታው ነው እና 2025 ሞዴል አዲስ መኪና ነው። ከሻንሲው ይጀመራል። ቀጣይ Big Omega የሚባል አለ። Big Omega፣ Big Omega፣ የ Big Omega ደግሞ reinforcement አለው የራሱ።
እኛ ምንድን ነው የምንለው? Reinforcement ነው የምንለው። እሺ፣
እነዚህ ሙሉ ይደረግለታል ማለት ነው።
እነዚህ cross member ኦቹም እዚህ ታጥፎ ነው የሚሰሩት።
Cross member ሻንሲ ውስጥ አለ።
Okay፣
ሻንሲ ሁለቱን ሻንሲ አዲስ ስራ ስለሌለ ነው እንጂ እነዚህ የተጀመረ ላይ ስለደረስክ ነው እንጂ አዲስ ስራ ሲጀመር ሻንሲውን የምታዋቀረው በ cross member ነው ማለት ነው።
Yeah፣
Cross member ይኖረዋል። ከዛ በመቀጠል Big Omega አለው ማለት ነው።
Big Omega።
ይሄ በባለ 3 ነው የሚሰራው thickness ኡ። ይሄም
Okay።
ቀጣይ Big Omega reinforcement አለ፣ ወለል አለ ማለት ነው። ያው ቅድም እንደነገርኩህ የመኪናው platform ወይም ወለል የሚባሉ በአማርኛ ይሄ ነው ማለት ነው። እዚህ ጋር ቅድም እንደነገርኩ ሜትር ከ50 በ3 ሜትር ባለ 3 የሆነ material ነው የምንጠቀመው። ራሱ ይሄ ብየዳው ራሱ ያሳያል ማለት ነው። ስንት ላሜራ እንደተጠቀምን ያሳያል። አራት ላሜራ ብያለሁ።
አንድ፣
አንድ እዚህ ጋር አለ፣ ሁለት አለ፣ ሶስት አለ፣ አራት አለ ማለት ነው።
ሁለት፣ ሶስት፣ አራት። ከዛ ትናንሽ ነገር አለው።
ትናንሽ ጫፍ ላይ የሚቀጠል አለ ብያለሁ። እንዳልኩ በሀገራችን ውስጥ የሚገባ በ3 ሜትር ብቻ ስለሆነ ይሄ ደግሞ መኪናው 6 ሜትር ከ34 ነው ርዝመቱ ማለት ነው የምንሰራው እኛ እንደዛ ስለሆነ ይሄን እንጠቀማለን ማለት ነው። Thickness ኡ ወለሉ ማለት ነው ግድ ባለ 3 መሆን አለበት።
3 ሚሊ ሜትር አይደል?
3 ሚሊ ሜትር መሆን አለበት።
ስፖንዳው ተደራቢ ቻንሲው 6።
ተደራቢ ሻንሲው 6 ነው። Big Omega ያልኩህ እሱም እዚሁ በማሽን ነው የሚታጠፈው፣ ትቦላሪ አይደለም። አንዳንድ ቦታ ትቦላሪ ይደረጋል። እኛ ጋር ግን በ sheet metal አጥፈን ነው የምንሰራው ማለት ነው። የራሱ Big Omega ማለት ራሱ ከስሙ ማለት structure ኡን የያዘ ስም ነው የሚገልጸው ማለት ነው። አቅፎ እንዲይዘው ወለሉን አቅፎ እንዲይዝ የሚያደርግ ነው። እዚሁ በላሜራ ነው የሚታጠፈው። ከውስጥ ደግሞ የምታየው checkered sheet metal አለ። ውበት እንዲኖረው punch የተደረገ sheet metal ነው።
ይሄኛው ነው።
ከውጭ ነው የሚመጣው። ይሄ material ኡ ራሱ ከውጭ ነው የሚመጣው ማለት ነው።
Okay፣ በራሱ ቅርጽ ማለት ነው።
በራሱ ቅርጽ punch ተደርጎ ነው የሚመጣው። ይህ የምታየው 6 piece ለዚህ መኪና አስፈላጊ ነው። አገልግሎቱ ምንድነው? Extension board ኡን፣ side board ኡን እና ወለሉን ይዞ ጭነት በሚጫንበት ጊዜ መኪናው
እንትን እንዳይል።
Twist ም እንዳያደርግ እንደገና ደግሞ እንዳይለጠጥም ወደ ግራና ወደ ቀኝ በጭነት ምክንያት እንዳይለጠጥ ያደርገዋል ማለት ነው።
ስሙ ይሄ U channel ነው የሚባለው።
U channel።
እዚሁ ሀገር ውስጥ ነው ይሄንን ቅርጽ የሚሰጡት ማለት ነው። እና ይሄ size ኡ 10 በ40 የሚባለው ነው። እኛ ትልቁን የሚባለውን ነው የምናደርገው። ሌላ ቦታ ላይ አይተህ ከሆነ፣ እኔ ያው ስራው ላይ ስላለው ስለማይ ነው። መኪና ላይ ስትወጣ 50 በ30 ነው የሚያደርጉት። እኛ ጋር ግን ይሄን ነው የምናደርገው ማለት ነው። የተሻለ የሚያደርገውም ይሄኛው ጥንካሬ ስለሚያስፈልግ ማለት ነው።
እንግዲህ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው manufacturing sector ኡ ላይ በመኪና ደረጃ እየተሰራ ያለው ስራ እያየን ነበረ። አንዳንድ ከነባሩ ደግሞ ለየት ያሉ እዚሁ በባለሙያዎች አንዳንድ strength ኦችን ለመጨመር፣ አንዳንዴ መኪና በፍጥነት በሚሄድበት ሰዓት ጭነት ጭኖ እንዳይገለበጥ የሚያደርጉ አንዳንድ ነገሮችን ተጨምሮ እየተሰራ እያየን ነው። እኛም ራይስ ኢትዮጵያ እንደዚህ አይነት ስራዎችን የምናበረታታ ይሆናል። እንግዲህ እስከ መጨረሻው ደግሞ አብረን ቀጥለን እናያለን ማለት ነው።
ከዛ በኋላ እንዳየው ቅድም ማጠፊያ መቁረጫ ማሽኖች እነዚህ የምታያቸውን ቦርዶች side board ነው። አሁን ይሄ side board ኡን ይሄንን side board ይሰራልናል ማለት ነው። በ45 ዲግሪ፣ 90 ዲግሪ ምናምን በማጠፍ ይሄንን side board 1000 በ3000 ባለ 2 mm የሆነ material ነው። ይሄንን እንሰራለን ማለት ነው። ያው እንደምታየው ይሄ የዝገት መከላከያ ወይም anti-rust ተቀብቷል። ሁለት ሶስት እያለ የራሱ የሆነ የአቀባበል ሂደት አለው። እሱን ሌላ ክፍል የሚቀባበት ቦታ ስላለ በኋላ ላይ እሱን እንትን አደርግላለሁ። አሁን mention ለማድረግ ያክል ነው። በመቀጠል የምታየው ይሄ extension board አለ። እነዚህ RHS የሚባሉት rectangular hollow steel ይባላሉ። እነዚህን material ኦች በመጠቀም extension board ኡ ይሰራል ማለት ነው።
ይሄም sheet metal መጥቶ ነው እዚሁ የሚሰሩት እነዚህ ቦርዶች?
ይሄኛው RHS ነው። Like ከፋብሪካ ነው የምትገዛው።
Hollow ሆኖ ነው የሚመጣው።
አዎ፣ በቃ rectangular hollow steel ይባላል። ያን structure ይዞ ነው የሚመጣው ማለት ነው። RHS ይባላል። Tubular ማለት ነው የሚባለው። አሁን ይሄ መኪና total dimension ኑ ቁመቱ የ extension ኑ 96 ሳንቲም ነው። የዚህ 50 ሳንቲም አለ፣ ሜትር ከ46፣ 96 አለ፣ 50 ሳንቲም አለ፣ ሜትር ከ46፣ በመቀጠል እቺ 7 ሳንቲም አለ። በአጠቃላይ ወደ ሜትር ከ34 አካባቢ ይሆናል ማለት ነው።
ይሄ ከዚህ ጀምሮ ያለው ከላይ ያለው ይሄ ማለት አሁን እኛ ጋር አሁን FSR በምንለው ሞዴል ነው የሚሰሩት እነዚህ መኪኖች።
ከዚህ ሜትር ከ37 ይሆናል ማለት ነው። FSR በተለምዶ የሚባሉት ከፋብሪካ ከዚህ በፊት የሚመጡት በዛ ሞዴል የሚሰራ ነው። ግን customer ያው እንደየፍላጎቱ የተለያየ ዲዛይን አምጥቶ ቢሰጠን የሚፈልገውን አይነት ስራ እንሰራለታለን ማለት ነው። አሁን ይሄኛው process እዚህ ጋር ደርሷል። ቀጣይ ምን ይመስላል የሚለውን ቀጣይ መኪና ላይ ማየት እንችላለን። አሁን ከዚህ መኪና የሚቀራረብና የሚመሳሰል ምን አይነት የስራ ሂደት ነው የሚለውን ደግሞ እዚሁ አጠገባችን ያለ መኪና ስላለ እሱን ታየዋለህ ማለት ነው። አሁን almost አሁን ወደ ቀለም ስራ እየሄደ ነው ማለት ነው። ስራው አልቆ ወደ ቀለም ስራ እየሄደ ነው ማለት ነው። ያው ቅድም ያልኩህ መኪና እዚህኛው step ላይ ቀጣይ step ኡ ይሄ ነው የሚሆነው ማለት ነው። ያው ያየኸው mudguard ምናምን የለውም ነበር የቅድሙ ጭቃ መከላከያ ልጁ የሚሰራው የመሀል አካፋይ የሚባለው ያ ሁሉ ገብቶለታል ማለት ነው። ቀጣይ የሚሆነው የ anti-rust ኡን የማጽዳትና polyester putty ወይም stucco የሚባለው የሚታሽበት ደረጃ ላይ ሲደርስ ይሄን አይነት structure ይይዛል ማለት ነው።
አዎ፣ ይሄ በቃ ለቀለም ready ለማድረግ ነው ይሄ።
አዎ፣ አሁን ይሄ ለቀለም ማለት primary የሚባል አለ፣ secondary፣ ከዛ ደግሞ final paint አለ። ያ ከመቀባቱ በፊት ግን አሁን ላይ መጀመሪያ polyester putty ወይም stucco የሚባለውን እሱ ይደረግበትና አንዳንድ ሲበየዱ ሲሞረዱ የሚፈጠሩ ክፍተቶችን እነሱን ለመሸፈን ለማረም የሚደረግ ስራ ደረጃ ላይ ደርሷል ማለት ነው። ቅድም ያልኩ የነበረው መኪና አንደኛው ያለቀለት መኪና ይሄኛው ነው። 240 የፈረስ ጉልበት፣ 125 ኮርታታ ያልኩ ፉቶን መኪና የሚባለው ይሄ ነው።
አሁን ይሄ አልቆ ነው ቀለም ተቀብቶ ምን ብሎ አልቆ
ይሄ ሙሉ finishing ስራው አልቆለት customer ያው ለመውሰድ process ላይ ያለ መኪና ነው ማለት ነው። ቅድም እንዳልኩ anti-rust ይቀባል፣ ከዛ primary፣ ከዛ secondary ተብሎ final ቀለም የሚባለው በ customer በፍላጎቱ customer በሚፈልገው ቀለም ማንኛውም ቀለም የ auto ወይም የዘይት ቀለም ነው የሚቀባው ማለት ነው። Shine እንዲያደርግ ያ ስራ ይሰራለታል ማለት ነው። ሙሉ መኪናው በዚህ ስታንዳርድ ያልቃል ማለት ነው። እንደምታየው ደግሞ የተለያዩ መከላከያዎች like ይሄ አሁን animal guard ይባላል። Oil tanker ኡን protect የሚያደርግልን ነው።
አንዳንድ እንስሳቶች መጥተው እንዳይጋጩ።
እንስሳትም ያው ከስሙ animal guard ማለት እንስሳት እንዳይሾልክ እንዳይገባ የሚያደርግ መከላከያ ነው ማለት ነው። ይሄን ይደረግለታል ማለት ነው። እንደምታየው ስራው አምሮበት ያው ወደ ገበያ ወደ ስራ የሚሄድ ይሆናል
እቺ አሁን ራሳችሁ ሰርታችኋት ነው?
ያው አዎ፣ እቺ የፎቶን አርማ ነች።
የፎቶን አርማ?
እንዳጋጣሚ ሲኖ ሲሆንም የሲኖ አርማ እናደርጋለን። Customer የሚፈልገው ጽሁፍም ካለ በሚፈልገው ጽሁፍ በፕላዝማ ተሰርቶ እንደዚህ ይቀመጥለታል ማለት ነው። አሁን እንደነገርኩህ ይሄ animal guard ነው። በተጨማሪም ደግሞ በተለምዶ ለ cab ወይም ለጋቢናው ጣሪያ መከላከያ የሚሆን ፖርቶ መጋላ የሚባል አለ። የሚታወቅ ነገር ነው። እሱ ይደረግለታል ማለት ነው። Rear light፣ front light፣ ለባትሪ ቤት ጠጠር መከላከያዎች የሚደራረጉ ስራዎች አሉ ማለት ነው።
ያ ጠጠር ምናምን መከላከያዎች።
እነሱ ደግሞ የሚመረቱበት ቦታ የራሱን የሆነ የቻለ ቦታ አለው። እሱም ቦታ ደግሞ አሁን ማየት እንችላለን ማለት ነው። ፖርቶ መጋላ ያልኩህ ይሄ ነው። Cab ወይም ጋቢናው አናቱ ላይ የሚቀመጥ ጣሪያው እንዳይጎዳ እና አንዳንድ ጥቃቅን ሸራዎች ምናምን የሚያስቀምጡበት ነው። ጋቢናው ላይ ሲቀመጥ ሰው ጣራውን ረግጦ እንዳያበላሸው፣ መኪናው እንዳያበላሸው መከላከያ ይሆነናል ማለት ነው። እንደ ውበትም ነው፣ ተጨማሪ ውበትም አለው። እንደምታየው decor ይደረጋልና ውበትም አለው።
እቃም ምናምንም ይጫንበታል።
እቃም ሸራም ምንም ያስቀምጡበታል እዚህ ጋር ማለት ነው። እሱም በዛ ፍቃዱ ኢንጂነሪንግ ከሌላው ቦታ የተሻለ የሚያደርገው ሙሉ ስራ አንድ መኪና በሻንሲ ገብቶ ሙሉ ስራው ተጠናቆለት ነው የሚወጣው። ቀጥታ ወደ ስራ አገልግሎት ነው እንጂ ተጨማሪ ሌላ ስራ አይልም።
ሌላ ስራ አይወጣም።
እስከ ላቢያጆ ድረስ ሙሉ ስራ ተጠናቆለት ነው የሚወጣው ማለት ነው። በመቀጠል የምናየው ይሄኛውን ይሆናል። Cargo body ነው። Double axle ነው ይሄኛው መኪና፣ ካሶኒ የሚባለው ማለት ነው በተለምዶ።
Okay፣ ሲኖ አይደለም አይደል? ፎቶን ነው።
ፉቶን ነው። ትንሽ የ dimension ለውጥ አላቸው። የትንሽ ገዘፍ ይላል፣ ተለቅ ይላል። Dimension ኑም ከሲኖ ትራክ ትንሽ ይበልጣል ማለት ነው። ያው እንደ አጋጣሚ ሆኖ ያለቀ ሙሉ ስራው ያለቀ መኪና ላይ ነው የደረስከው። እንደምታየው trans ወይም 152 የሚባል color የተቀባ መኪና ነው ማለት ነው። ይሄ ሙሉ ስራው ተጠናቆ ያለ መኪና ነው። እንደምታየው መኪናው 430 የፈረስ ጉልበት ያለው ተሳቢ መጎተት የሚችል ትልቅ መኪና ነው። እርዝመቱ ወደ ሶስት ቦርድ አለው። ሶስት side board አለው። Rear board፣ front board አለው። ያው ማንኛውም የካሶኒ መኪና ላይ ያለ structure በሙሉ እዚህ ጋር አለ። ቁመቱ ሜትር ከ55 ነው። እንደገና ደግሞ እያንዳንዱ side board 2 ሜትር ከ34 2 ሜትር ከ34 ይሆናል ማለት ነው። ትልቅ ስለሆነ ብዙ ጊዜ ይወስዳል ምናምን ብለን የምታስበው ስራ አይደለም። ከ7 እስከ 10 ቀን ሙሉ ስራ ከመጀመሪያ ጀምሮ የሚጠናቀቅበት በ10 ቀን ውስጥ ይሄ መኪና ማለቅ ይችላል ማለት ነው።
በ10 ቀን ውስጥ ሙሉ
የ cargo body የደረቅ ጭነት ስራዎችን እዛ ጋር ጨርሰናል። አሁን በቀጣይ የምናይ ደግሞ van የኮንቲነር ስራ፣ water truck ኦች፣ አንዳንድ ለየት ያሉ ስራዎች የምንሰራበት ቦታ area ይሄ ይሆናል ማለት ነው። አሁን ይሄ የምታየው 3 ሜትር ከ30 በሜትር ከ80 የሆነ ኮንቲነር ነው። የሚጫነውም ፉቶን መኪና ላይ ፉቶን 18 ኩንታል መጫን አቅም ያላት መኪና ላይ የሚጫን ኮንቲነር ነው። እንደምታየው የ painting ስራው አልቆለታል። የሚቀረው እዚህ ጋር የ rubber ስራ ነው፣ ወይም J rubber የሚባል አለ፣ ጎሚኒ ማለት ነው። Water ውሃ ወይም ዝናብ ወጨፍ ምናምን እንዳይገባ የሚከላከልልን የሱ ስራ የሱ assembling ስራ ብቻ ነው የቀረው። ውስጡ እንደምታየው ይሄ ያለቀለት ስራ ነው። ወለሉ anti-rust ተቀብቷል። የምታየውም ከላይ ነጭ ተቀብቷል ማለት ነው። የውስጥ አካሉ የኮንቲነር ወይም የ van ስራ እንደ customer ፍላጎትና እንደ ስራው ጸባይ የተለያየ አይነት ስራ ነው የሚሰራው ማለት ነው። አሁን ይሄ ለሸቀጣ ሸቀጥ፣ ለአንዳንድ good ኦች ምናምን እንደዚህ አይነት ነገር ማቅረቢያ ማመላለሻ ለከተማ ውስጥ ተመራጭ ነው የሚሆነው።
ይሄ ብረት ከምንድን ነው የሚሰራው? አሁን ከ normal ብረቶቹ ለየት ያሉ ናቸው እነዚህ ብረቶች።
ልክ ነህ። አዎ፣ እነዚህ material ኦች የቱርክና የዩክሬን ምርት የሆኑ stainless steel 45 የሚባል grade ያላቸው፣ በ American Welding Society በራሳቸው ስታንዳርድ ይወጣላቸው፣ በ color ኣቸው ነጭ ላሜራ ናቸው። በጣም malleable የሆኑ ማለት ነው፣ የሚለጠጡ ላሜራዎች ናቸው ማለት ነው። እነዚህን material ኦች የምንጠቀምበት ዋነኛ ምክንያቱ አንደኛ ውበት ይሰጠዋል፣ ሁለተኛም ለስራው ምቹና በብየዳ ሰዓትም welding በምንጠቀምበትም ሰዓት ትክክለኛውን እና ደግሞ corrosion resistance ም ኬሚካል ተነክረው ነው የሚወጡት። የዝገት መከላከያ ኬሚካል ተነክሮ ስለሚወጡ እነዛን ነገሮች እንጠቀማለን እዚህ ጋር ማለት ነው። ይሄ container lock የሚባለው ይሄ ነው። የ van ኡን ወይም የኮንቴነሩን በሮች ለመዝጋት የምንጠቀምበት material ነው። እነዚህ material ኦች ያው ከውጭ ነው የሚገቡት፣ በሀገር ውስጥ አይመረቱም። በ modified መሰራት ይችላል፣ ግን ያን ያህል durability ያቸው አስተማማኝ ስላልሆነ ኤክስፖርት ተደርጎ የሚመጡ ምርቶችን ነው የምንጠቀመው። ያው እንደምታያቸው ጥራታቸውን የጠበቁ cast iron ኦች ናቸው ማለት ነው። ዝገትም ምናምን መከላከል የሚችሉ ስለሆኑ ማለት ነው። ቅድም እንዳልኩ ጀራ በሩ ጎሚኒው ከቀለም በኋላ ስለሆነ መደረግ ያለበት እሱ ደረጃ ላይ አሁን ቀለሙ ስለደረቀ ቀጣይ እሱን ነው የምናደርገው። ግን አሁን ይሄኛው በሩ ሲዘጋ ምን አይነት structure አለው የሚለውን ለማሳየት ነው። Like እንደዚህ ይሆናል ማለት ነው።
Okay።
ጀራ በሩ ሁለቱም ላይ አለው፣ ለዚህኛውም አለው።
ሁለቱም ላይ ነው የሚደረገው ነው?
የየራሱ አንዳንድ ምርት አለው ማለት ነው። ለአንድ በር አንድ container lock አለው ማለት ነው። ሹምበዛ ኢንጂነሪንግ በ manufacturing ዘርፍ ከ10 ዓመት በላይ ቆይቷል። በተጨማሪም በሹምበዛ ፍቃዱ ኢንጂነሪንግ እንደምታየው ሌላ ምርቶች እና አገልግሎቶች አሉ። ይህ የምታየው water truck ይባላል። 2500 2500 partition አለው ወይም compartment አለው። 5000 ሊትር ነው total የሚይዘው። Roll የሚደረገው ባለ 3 thickness ነው። ከውስጥ የራሱ የሆነ ብዙ ስራ አለው። Compartment አለው። ቅድም እንዳልኩ አካፋይ አለው። Wave መቀነሻ፣ ይሄ ውሃው ሲንቀሳቀስ ማዕበል መከላከያ፣ አዎ፣ እሱ የውስጥ አለው። እንደምታየው ኢምፔሪያል ሙሉ ዙሪያው ተደርጎለታል። Front dome ይባላል። ከኋላም rear አለው። Front dome ይባላል። ይሄ saddle ይባላል። የ water truck ኡን የውሃውን አካል የሚሸከምልን፣ ከተደራቢ ሻንሲ ጋር የሚያገናኝልን አካል ክፍል ነው። ይቺ saddle plate ነች። Saddle plate ቷ saddle ሏን የምትይዝ ነች። ይቺ saddle plate ቷ ባለ 4 thickness ነች፣ 4 mm። Saddle ኡ ደግሞ ባለ 5 ነው ማለት ነው።
ተመልካቾቻችን፣ እስካሁን እንግዲህ በሹምበዛ ኢንጂነሪንግ የሚሰሩ የማኑፋክቸሪንግ ስራዎችን እያየን ነበረ። የተለያዩ የመኪና አካላት loading board የምንለው ስፖንዳ፣ እንደዚሁም ደግሞ van፣ በታንከር የሚሰሩ van ሸቀጣሸቀጦችን፣ የተለያዩ ነገሮችን መጫን የሚያግዙ፣ እንደዚሁም ደግሞ ከጀርባዬ እንደምታዩት የውሃ ታንከሮችን የሚሰሩበትን እያየን ነበረ። እንግዲህ ደስ የሚል ስራ እያየን ነው። ወደ 10 ዓመት ሙሉ እዚህ ስራ ላይ ቆይቷል። አሁን ያለንበት ቦታ manufacturing sector ኡ ላይ ትልቅ ነገር contribute ያደርጋል። ወንድማችን የሚያሳየንን ነገር ካለ ቀጥለን እናያለን ማለት ነው።
የተለያዩ የምርት ውጤቶች አሉን፣ በብረት ላይ ተመርኩዘን የምንሰራቸው ማለት ነው። Raw material ኣችን ብረት ነው በዋነኝነት። እሱን ተጠቅመን የተለያዩ ምርቶችን እናመርታለን። እነዚህ ምርቶች ደግሞ በዋነኝነት የሚጫኑት የመኪና አካል ላይ ይሆናል ማለት ነው። ይሄኛው ደግሞ እንደምታየው lathe machine ነው። የተለያዩ የሞዴል ስራዎች፣ አንዳንድ የመኪና spare part ኦች ላይ ያሉ አንዳንድ ጥገና የሚያስፈልጋቸው ስራዎች እዚህ lathe machine ላይ modific ስራ ይሰራል። እንደገናም sample ኡን በመውሰድ የተለያዩ steel ኦች አሉ፣ አልሙኒየም cast አሉ። እነሱን በመጠቀም አመሳስሎ በመስራትም አንዳንድ የተሻሉ ስራዎችን መሰራት ይቻላል። ያው እዚህ ውስጥ እንደምታያቸው lathe machine አለ፣ drill machine አለ፣ press machine አለ። ስለዚህ እነዚህ ማሽኖች ተጠቅመን እዚሁ ግቢ ውስጥ የሚፈጠሩ አንዳንድ ችግሮችን እዚሁ በማስቀረት ስራዎችን እንሰራለን ማለት ነው። ያው ከቅድም ጀምሮ እንዳየናቸው በአጠቃላይ ሹምበዛ ፍቃዱ ኢንጂነሪንግ ከ10 ዓመት በላይ ልምድ ያለው ድርጅት ነው። በ manufacturing፣ በ mechanical እንዲሁም በ maintenance ስራ በመላው ኢትዮጵያ ማለት ይቻላል እንታወቃለን። ምክንያቱም ያው የክፍለ ሀገር customer ኦችን በብዛት ስላሉ ማለት ነው። በመላው ኢትዮጵያ ምልህ በአዲስ አበባ ብቻ አይደለም፣ በመላው ኢትዮጵያ እንታወቃለን። ያው የምንሰራቸው ስራዎች ያው እንዳየናቸው ሆኖ በተጨማሪም እንደምታየው mechanical ስራ አለ። የ mechanical ስራ ላይ ደግሞ በጣም ብዙ ዘርፈ ብዙ ስራዎች አሉ። በ mechanical ስራ ውስጥ የሚታዩ ማለት ነው። ከ engine ጀምሮ፣ ከሞተር ጀምሮ እስከ wheel ድረስ፣ እስከ እግር ማለት ነው ድረስ የሚሰሩ ብዙ ስራዎች አሉ። በተጨማሪም ሹምበዛ ፍቃዱ ኢንጂነሪንግ ከኢትዮጵያ ውስጥ ካሉ ኢንሹራንሶች ጋር በጋራ በመሆን ስራዎችን እንሰራለን።
እንግዲህ ሹምበዛ ፍቃዱ ኢንጂነሪንግ ከ manufacturing sector ኡ የሚሰሩትን ስራዎች በሙሉ አይተናል። ከዚህም በተጨማሪ ግን የገራጅ ስራ፣ በቋሚነት የገራጅ ስራ ይሰራሉ። እሱም የመኪና ጉዳቶች ሲኖሩ የመኪና ጥገና፣ የመኪና service እንደዚሁም ደግሞ የተለያዩ የ mechanical part ችግሮች ሲኖሩ lathe ማሽኖች ስላሉ፣ የተለያዩ drill ማሽኖች ስላሉ፣ milling ማሽኖች ስላሉ በሱ መሰረት የ spare part modification እንደዚሁም ደግሞ sample አምጥቶ ደግሞ በ sample ኡ መሰረት ደግሞ አንዳንድ የሚገጣጠሙ እቃዎችንም እየሰራ መኪና ሰርቶ ወደ ስራ ይመልሳል ማለት ነው። ነገር ግን ወንድማችን አንድ የሚቀር ስራ አለ ብሎናል። ስለዚህ እስቲ ሹምበዛ ኢንጂነሪንግ የሚሰራው ስራ የቀረን ምንድን ነው ብለን እሱን ራሱን ጠይቅ። የቀረን ስራ ምንድን ነው?
በተጨማሪም በ manufacturing ዘርፍ ላይ ያለ ስራ ነው። የ public bus ስራዎችን እንሰራለን። ሌላ ወርክሾፕ አለን፣ ሁለተኛ ወርክሾፕ አለን፣ አሸዋ ሜዳ ነው የሚገኘው። እዛ ወርክሾፓችን ላይ mechanical service እናደርጋለን። በተጨማሪም ደግሞ public bus ም እንሰራለን። በዋነኝነት በጣም እና በደንብ በጥራት የሚሰራው ስራችን ነው። በዚህ በ mechanical service ስራችን በደንብ ነው የምንታወቀው ማለት ነው። ከእግር ወይም wheel service እስከ ሞተር ቅድም እንዳልኩ ሙሉ ስራ inspect ተደርጎ test ተደርገው ይሰራሉ ማለት ነው። እና mechanical የጥገና ስራ በዋነኝነትና በጥራት በስነ ስርዓት የሚሰራ ስራችን ነው።
ስለዚህ mechanical ስራ famous ናችሁ ማለት ነው።
ምንም ጥያቄ የለውም።
ሞተር፣ ካምቢዮ፣ differential ሁሉንም።
ይሄ ታዋቂ ነው። ሙሉ ስራ mechanical service።
የምን መኪና ነው? እስቲ መኪኖቹን list አድርግልን።
መኪኖቹ ያው specially የምንታወቀው በከባድ መኪና ነው።
ምን ምን መኪኖች?
አይሱዙ፣ FSR፣ ሲኖ፣ ሲኖትራክ አራት ፒስተን አለ፣ ስድስት ፒስተን ነው actually አሁን መጥቷል። ካሶኒ፣ የካምቢዮ፣ የሞተር። በዚሁ ላይ ለማከል ያክልም ስፖርት ዋተር የሚባል ድርጅት አለ። ወደ 31 የሚሆኑ የኮንቴነር ስራዎች እኛ ሰርተንላቸው፣ ኮንቴነሩን የ van ስራውን ሰርተንላቸው የውሃ መኪኖች mechanical service ኡንም ከኛ ጋር agreement ወስደው service የምናደርግላቸው እነዛ መኪኖች እኛ ነን ማለት ነው።
አውቶባስ ወይ ደግሞ የህዝብ ማመላለሻ መኪኖችን የሚሰሩበትን ልናሳያችሁ ስለምንፈልግ አሁን ቀጥታ ወደ አሸዋ ሜዳ እንሄዳለን። እዛ ደርሰን ደግሞ አውቶባስ ላይ ምን እንደሚሰራ አብረን እናያለን ማለት ነው። በመጨረሻ የምትለን ነገር ካለ?
ያው እስካሁን ለነበረን ጊዜ አመሰግናለሁ። ቀጣይ ላይ የሚሰራውን ስራ ደግሞ እዛው ባለሙያ አለ። ከዚህ ድረስ መጣችሁ ስለጎበኛችሁ ስራችንንም እንደዚሁ ስላያችሁልን ከልብ እናመሰግናለን። በሹምበዛ ፍቃዱ ኢንጂነሪንግ ስም እናመሰግናለን ማለት ነው።
በጣም እናመሰግናለን። Thank you። እኛም በጣም እናመሰግናለን። እንግዲህ አሁን የምንገኘው የሹምበዛ ሁለተኛ ግቢ ነው የምንገኘው። አሸዋ ሜዳ አካባቢ ነው ያለው እና እዚህ ጋር ያለውን ባለሙያ ደግሞ አግኝተን እዚህ ጋር የሚሰራውን ስራ እናያለን ማለት ነው። ታዲያስ እንዴት ነህ?
ታዲያስ አለን፣ እንዴት ነህ?
ደህና ነህ? ሁሉ ሰላም ነው?
እግዚአብሔር ይመስገን ሁሉ መልካም። ሙሉጌታ እባላለሁ።
ሙልጌታ። እሺ፣ እኔ ዱፌራ እባላለሁ።
እሺ ቅጥቅጥ ነው፣ የህዝብ ነው የሚሰሩት።
ምንድን ነው የሚሰሩት? Okay።
17 ሰው የመጫን አቅም ያላቸው ቅጥቅጦች ናቸው። በሀገር ውስጥ ስራ ያው አዲስ መኪና ናቸው። ከውጭ የሚመጡ 00 ናቸው። ጋቢናቸውን አውርደን ነው ሁሉን ነገር እንትን የምንለው። እንደምታየው ነው። ጋቢናውም ያው እዛ ጋር አለ። አውርደን ቁጭ አድርገን
ስለዚህ አሁን ድሮ በተለመደው መኪና ሲያረጅ ነው ወደ ህዝብ የሚቀየረው።
አሁን እንደዛ የሚባል ነገር የለም።
አሁን የለም። እናንተ ጋር አዲሱ መኪና ጋቢና አውርዳችሁ።
አዲሱ መኪና ነው። አዲሱን አውርደን በተሻለ ጥራትና በተሻለ አቅም ለሀገራችን እንዲመጥን አድርገን ለህብረተሰቡ እናቀርባለን። መኪናው የምንፈልገው ሞተርና ቻንሲ ብቻ ነው። ሁሉን ነገር ሀገራችን ነው የምንሰራው። በእጃችን ነው ማሽን ላይ አጥፈን የምንሰራው።
እሺ
17 ሰው የመጫን አቅም አለው።
okay።
ጥራት አለው። ከፍቷም እንደ ኮስተር ነው።
ምንድን መኪናዋ ምንድን ናት አሁን እቺ?
ፎቶን ይሄ ከዚህኛው ትንሽ step ቀደም ያለ ነው። ለጎን ደርሷል።
Okay።
እንደምታየው መወጠሪያም ገብቶለታል። አሁን ይሄ እንደምታየው ላሜራም እየለበሰ ነው። ከዛኛው step ፈጠን እያለ ነው። ለጎንም ready ሆኗል። ላሜራውንም እንደምታየው
Okay፣ በውስጥ በኩል ላሜራ ነው የምታደርጉት?
አዎ፣ ከኋላ ላሜራ እሱ በኋላ ነው የሚደረገው። ከኋላ ላይ ግን ላሜራ ይደረጋል ሙሉ መቤት ስላለበት። ያው እንደምታየው ወለሉ እንደዚህ ነው። የጥንካሬ ደረጃውን ለማሳየት ነው እዚህ ጋር እንትን ያልነው። ተደራቢ ቻንሲ ላይ እንደዚህ ተደርጎ በጥራትና በጥንካሬ ነው የሚሰራው። እዚህ ላይ plywood ይነጠፋል።
Plywood ማለት ወለል።
ወለል ይነጠፋል። ከዛ በኋላ አልሙኒየም ተደርጎ ወደ ወንበር እንሄዳለን።
እንግዲህ ተመልካቾቻችን፣ በሹምበዛ ፍቃዱ ኢንጂነሪንግ ያደረግነው ቆይታ ይህንን ይመስላል። ብዙ ነገር እንዳያችሁና እንደተማራችሁበት ሙሉ ተስፋ አለን። በዚህም በ manufacturing sector ኡ ላይ ከ vehicle ጋር የተገናኙ ስራዎች የሚሰሩበትን አይተናል። እነዚህም የመኪና የደረቅ ጭነቶችን እንደዚሁም ደግሞ ቫኖችን፣ የህዝብ ማመላለሻ መኪኖችን የሚሰሩበት እዚሁ ሀገር ውስጥ የመኪና ቻንሲ ብቻ መጥቶ ከሞተር ጋር መኪና መጥቶ እዚህ የሚሰሩበትን አይተናል። ይህም ሀገራችን በተለይ ኢትዮጵያ ታምርት በሚለው እና በተለያዩ እንቅስቃሴዎች ባሉት ሀገር ውስጥ ምርቶችን መተካት የሚለው ላይ ትልቅ አስተዋጽኦ የሚያበረክት የሀገር ጥቅም ነው። እናንተም ይህንን አይታችሁ ይህንን አገልግሎት የምትፈልጉ ደግሞ ወደ ሹምበዛ ፍቃዱ ኢንጂነሪንግ ከመጣችሁ እነዚህን አገልግሎቶች እንደምታገኙ ከዚሁ ልናሳውቃችሁ እንወዳለን። ቀጣይ በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ። ሹምበዛ ፍቃዱ ኢንጂነሪንግ ማግኘት ስትፈልጉ screen ኑ ላይ contact ስልክ አስቀምጠንላችኋል። መልካም ቆይታ ይሁንላችሁ።